እሁድ ላይ ከ7 ሰዓት ጀምሮ ስትከፍቱ ምናልባት ከዚህ በኋላ ላልገኝ ይችላል።
እንኳን ደህና መጣሽ መቅዲ።
እንኳን ደህና ቆየኸኝ አቶ ግሩም፣ እንዴት ነህ?
የኢትዮጵያ ምርጥ ወደ ሆነው ወደ አባይ ቴሌቪዥን እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ዛሬ ደግሞ ወንዶች ግጥም ብለናል። የተሰየምነው በወንድ ነው።
አዎ፣ ዛሬ እንግዲህ ሉላዬ የለችም።
ሰላም ሰላም፣ እንዴት ቆያችሁ? ቻናል ቤተሰቦች፣ በመጨረሻው ቪዲዮ ሰሞኑን ከተለቀቁ አማርኛ ፊልሞች ውስጥ ተዋናይ እንግዳሰው ሀብቴ ያልተወነባቸውን ሁለት ፊልሞች ጥቀሱ ብያችሁ ነበር። የ2000 ብሩ አሸናፊ ማን ይሆን? እጣውን እናውጣ። በአጠቃላይ እንደምታዩት 451 comment ኦች ናቸው ያሉት። Pick a winner። ዶቃ ብላለች። ሁለት ፊልም ነው ያልኩት። ድጋሚ pick a winner። አንድ ገላጋይ፣ ሁለት ህይወት በአጋጣሚ። ሰላም ቲዩብ በኢንስታግራም አናግሪኝ፣ 2000 ብርሽን መውሰድ ትችላለች። የዛሬው ጥያቄ ደግሞ ሰሞኑን እንደምታውቁት ለመቄዶንያ የገቢ ማሰባሰቢያ ፕሮግራም በሰይፉ ሾው ቻናል ላይ እየተደረገ ይገኛል። በዚህ ፕሮግራም ላይ ኢትዮጵያ ውስጥ ካሉ የሚዲያ ሰዎች ውስጥ ትልቁን ገንዘብ ያዋጣው ሰው ማን ነው? በትክክል ከመለሱ ሰዎች ውስጥ አንዱ መርጠን እንደተለመደው 2000 ብር እንሸልማለን። ለማንኛውም ዛሬም እንደተለመደው ሰሞኑ social media ላይ መነጋገሪያ የነበሩ ጉዳዮችን ይዤላችሁ መጥቻለሁ። በዋነኝነት ዛሬ የምናየው እንግዲህ የመቅደስ ደበሳይና የኢቢኤስ ቲቪ መጨረሻ ነው። ባለፈው በዚህ ጉዳይ ቪዲዮ ሰርቼ ነበር። ኢቢኤስ ቲቪ መልስ ሰጥቶ ነበረ። መቅደስ ደበሳይ ራሷ መጥታ እንግዲህ እያለቀሰች ጭምር ከኢቢኤስ ቴሌቪዥን እንደለቀቀችና የራሷን ዩቲዩብ ቻናል እንደከፈተች ተናግራለች። ያንን ቪዲዮ ማሳያችሁ ይሆናል። ሌላም አዝናኝ አስተማሪ ቪዲዮዎች እንደተጠበቁ ናቸው። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁን በፍጹም እንዳትረሱ። ሁላችሁም እንደተለመደው ይህንን ቪዲዮ like፣ ዛሬ ለዚህ ቪዲዮ ቢያንስ 10,000 like፣ ትንሽ ቆይቼ የተመለስኩት 10,000 like። ይህ ዳሎል ኢንተርቴንመንት ነው። ቪዲዮአችንን እንደተለመደው እንግዲህ በአድናቆት እንጀምራለን። ሰሞኑን አድናቆት የሚገባው ሰው ማን እንደሆነ በጣም ግልጽ ነው። Actually ሰሞኑን ብቻ ሳይሆን ለረጅም ጊዜ በጣም ብዙ በጎ ስራዎችን ሰርቷል፣ ግን የሚገባውን ያክል አልተመሰገነም። ሰይፉ ፋንታሁን ሰሞኑን ለመቄዶንያ እንግዲህ በጣም የሚገርም የገቢ ማሰባሰቢያ ፕሮግራም እያደረገ ይገኛል። ሰይፉ በእኔም በዳሎል ኢንተርቴንመንት family ዎችም ስም በጣም thank you ማለት እንፈልጋለን። By the way ፕሮግራሙ ዝም ብሎ ገቢ ማሰባሰቢያ ብቻ ሳይሆንም በጣም አዝናኝ ነበረ።
ቀይዋ ወፍ ቀያ በመስኮቴ በመስኮቴ ገባች።
ባለም ናፈቅሽኝ ነይ ናፈቅሽኝ ነይ ናፈቅሽኝ ሀገሬ ናፈቅሽኝ ነይ ናፈቅሽኝ ነይ ናፈቅሽኝ ባሳቤም ሰማዩም ጠቆረ ደመናም ተቆጣ ወጨፉም ጨፈ ውዥንብሩ መታ ዝናቡም ዘነበ ወንዙም ደፈረሰ ትዝ አለኝ ሀገሬ ሆዴ ተላወሰ ሆዴ ተላወሰ።
ኢትዮጵያ ውስጥ ሆናችሁ ኢትዮጵያ ራሷ ናፍቃችሁ ታውቃለች? ብዙዎቻችን ኢትዮጵያ ናፍቃናለች። ሁሉንም ችግሮቻችንን ምንም ሳንፈራ share የምናደርግባት፣ አንድ ሰው መንገድ ላይ ተቸግሮ ስናይ ሮጠን የምንረዳባት፣ በጣም ብዙ ነገር የነበረባት ኢትዮጵያ ናፍቃናለች። በቀጣይ ደግሞ የምናደንቃትና የምናበረታታት አንዲት ወጣት አለች። Social media ላይ ይቅርና እንደምታውቁት በአጠቃላይ ኢትዮጵያ ውስጥ በጣም ብዙ ወጣቶች፣ አካል ጉዳተኛ የሆኑ ወጣቶች ቤታቸው ተደብቀው ነው ያሉት። ቤተሰቦቻቸውም ይህንን ነገር ፈልገውት ወደ ሰው እንዳይወጡ፣ መንገድ ላይ እንዳይወጡ አድርጎ በጣም ብዙ ቤተሰቦች አካል ጉዳተኞችን ቤት ቁጭ አድርገዋል። እና እቺ ወጣት ሰሞኑን social media ላይ እንደዚህ ቪዲዮ እየሰራች ነው ያለችው እና በጣም በጣም ጎበዝ በርቺ ማለት እንፈልጋለን። ለብዙ አካል ጉዳተኞች ቤታቸው ለተቀመጡ አንቺ ምሳሌ ትሆኛለች ብዬ አስባለሁ። በጣም የሚገርመው ግን አውቃ የሚመስለው ሰው አለ። አውቃ ከሆነ እንደዚህ ትሁን፣ አውቀሽ ከሆነ ፈጣሪ እዛው ያስቀርሽ የሚል comment እያያችሁ ነው እዚህ ጋር። እና ይሄ በጣም በጣም by the way የሚከብድ ነው። ለመሰላችሁ እንደዚህ ሰው የሚያስበው በቃ ቆንጆ ሆኖ አካል ጉዳተኛ መሆን አይቻልም የሚል ነገር አለ መሰለኝ። አካል ጉዳተኞች በጣም ስለሚገለሉ፣ ንጽህናቸውን ቤት ውስጥ ስለማይጠበቅ ምናምን ብዙ ጊዜ ተጎድተው ነው የምናያቸው እና እንደዚህ ፍክት ብለው ሲወጡ አካል ጉዳተኞች አልለመደብንም፣ ገብቷቸዋል። ለዛ ነው ብዙ ሰው እንደዚህ ያለ ያለው እና አውቃ አይደለም brother። እነዚህ አካል ጉዳተኞች እንዳንተ ሰው ናቸው። መንቀሳቀስ ይችላሉ፣ መስራት ይችላሉ፣ ራሳቸውን መለወጥ ይችላሉ፣ ራሳቸውን ማሳየት ይችላሉ። አንዴ በህይወታቸው አጋጣሚ የተፈጠረ ነገር ሊሆን ይችላል አካል ጉዳተኛ ያደርጋቸው እንጂ አእምሯቸውም እንደዛ ነው ማለት አይደለም። በቃ መቆሸሽ አለባቸው፣ ቤት ውስጥ መቀመጥ አለባቸው፣ መገለል አለባቸው ማለትም አይደለም። እና እንደዚህ አይነት comment የምትሰጡ ሰዎች ኧረ እያስተዋልን እንጂ እውነት። ለማንኛውም ወደ ኢቢኤስ ቴሌቪዥኗ መቅደስ ደበሳይ ጉዳይ ስናልፍ፣ ወደ ኢቢኤስ ቴሌቪዥኗ ያልኩበት ምክንያት እንግዲህ ሁላችንም መቅደስ ደበሳይን የምናውቃት በኢቢኤስ ነው ብዬ ስለማስብ ነው። ባለፈው ከዚህ ቴሌቪዥን ጣቢያ መውጣቷን የሚያመላክቱ ነገሮች እየታዩ ነው። ፕሮግራሞች ላይ እየታየች አይደለም። እናም ሰዎች ስለሚሉት ነገር ምንም መልስ እየሰጠች አይደለም በሚል እኔም የምጠረጥረው እሷ ከኢቢኤስ ቴሌቪዥን እንደወጣች ነው። በቃ መቅደስ ደበሳይ ለቃለች በሚል ቪዲዮ ሰርቼ ነበር እና ከዛም በኋላ እንደዚህ አይነት መልስ ሰጥተው ነበረ። ለእኔ ብቻ ላይሆን ይችላል፣ actually ለብዙ ለተወራው ነገር በአጠቃላይ እንደዚህ አይነት መልስ ሰጥተው ነበረ። እስቲ እሱን መልስ ሰምተን እንመለስና እውነታው ደግሞ ምንድን ነው፣ መቅደስ ደበሳይስ የሰራችው ቪዲዮ ምን ይላል የሚለውን እናያለን።
ኢቢኤስ የለውም እንዴ?
ስለማን ነው የሚያወሩት? ያስብልሃል።
ስለማን ነው የሚያወሩት? አዎ፣ ስለ እኔ ነው የሚወራው ነገር ብለህ እንድትደነግጥ ያደርጋል። ምክንያቱም በቃ ቦታው ላይ እንዳሉ እነሱ እንደወሰኑት ውሳኔው ላይም ሲወሰን እንደነበሩ አድርጎ ነው። አሁን ትንሳኤ እንደዚህ አድርጓል፣ እንደዚህ ሆኗል፣ ዳንኤል እንደዚህ ነው፣ መቅደስ እንደዚህ ናት ተብሎ በጣም የሚወራው ወሬ የሚናፈሰው ነገር ባለቤት እስከማትመስል አንተ ለዛ ነገር ባለቤቱ ቁጭ ብለህ እንግዲህ ስትሰማው ሌላ ሰው ሲያወራልህ ተቀይሮ የምትሰማው ነገር ልክ
በጣም እሱም ብቻ ሳይሆን አንድ ተቋም የራሱ የአሰራር መንገዶች አሉት። ሰራተኛ ደግሞ ስትሆን እንደ ሰራተኛ ያንን ሕግ ተከትለህ የምታደርጋቸው ነገሮች አሉ። እኛም እንደ host ሁል ጊዜ ሰው ሲወድክ፣ ሲናፍቅክ፣ ሲለምድክ ሁል ጊዜ ማየት እንደሚፈልግ እንረዳለን። ግን ደግሞ እንደ ሰው ልጅ ብዙ ነገሮች ይገጥሙናል። ከዛ በተጨማሪም እንደ ሰው ደግሞ ማረፍም የምትፈልግበት ጊዜም ይመጣል።
እንደሰማችሁት እንግዲህ ኢቢኤስ ቴሌቪዥን በዚህ መልኩ መልስ ሰጥቶ ነበረ ስለተወራው ነገር በአጠቃላይ ማለት ነው። መጀመሪያ ያው መቅደስ ደበሳይ የአንድ ወር ረፍት ወጥታለች በሚል ተናግሮ ነበረ። ከዛ ሰው አይ አይመስለንም፣ ሁሉም ሰው በቃ በጣም social media ላይ by the way በጣም ይከታተላል። አዲስ ነገሮች ሲኖሩ፣ በተለይ ክፍተት ሲኖር ብዙ አስተያየት መስጠቱ አይቀርም እና በዛ ምክንያት ሰው አላመናቸውም ጭራሽ ማለት ነው። እና እረፍት ወጥታ አይመስለንም፣ ወጥታ ይሆናል ከኢቢኤስ ቴሌቪዥን ምናምን በሚል በጣም ብዙ ሰዎች ቪዲዮ ሰርቶ ነበር፣ እኔን ጨምሮ ማለት ነው። ከዛ ግን አሁን ትላንትና ማታ መቅደስ ደበሳይ የለቀቀችው ቪዲዮ ጭራሽ የማይገናኝ ነገር ነው። እስቲ የእሷን ቪዲዮ ደግሞ በትንሹ አይተን እንመለስ።
በሁሉ ለዛ ባለው ነገር ሁሉ ቤታችሁን አንኳኩተን ስንገባ እርግጠኝነት ከቅርብ ቤተሰብ እንበልጣለን ብዬ ነው የማስበው። ውጥረትም አይደለም፣ ማን ሰው አሁን መጥቶ ይጠያየቃል። እኛ ግን ሁሌ ሁላችሁም ፊት እንገባለንና በጣም ትልቅ ቤተሰባዊነት ነው። ሁሉ ነገር ይሰማችኋል። መጥፋታችን፣ መምጣታችን፣ መታመማችን፣ መውጣት መውረዳችን ሁሉ የራሳችሁ ህመም የራሳችሁ ጉዳት አድርጋችሁ ነው የምታዩት። እና መቼም እኔ ከምሰራበት ኢቢኤስ ቴሌቪዥን ዞር ስል በቃ ይከብደኛል። በጣም ብዙ መልእክቶች፣ በጣም ብዙ ፍቅሮች በያገኛችሁኝ ቦታ የት ሄደሽ ነው፣ ለምን ጠፋሽ፣ ለምን እንደዚህ ሆነ፣ ውይ ከቃሌ በላይ ነው። በጣም አመሰግናችኋለሁ ሁላችሁንም። አልጠፋሁም። ከባድ የሚባል የህይወት ውሳኔ ይመስለኛል። በጣም ከባድ ነው።
By the way በዚህ ቪዲዮ ያስተዋልኩትና መቅደስ ደበሳይንም ማመስገን የምፈልገው ነገር ምንድን ነው፣ ስለ ኢቢኤስ ምንም መጥፎ ነገር አላወራችም። Just በቃ ሙሉ positive ነገር ነው ያወራችሁ እና ብዙ ጊዜ ይሄ ነገር አልተለመደም። ከወጡ በኋላ ሰዎች በጣም ብዙ negative ነገሮችን ማውራት ይጀምራሉ። መጀመሪያ እንደዛ አይነት negative ነገሮች እያሉ ለምን ሰሩ እስከሚባል ድረስ ማለት ነው። መጀመሪያ ራሳቸው ፈልገው እየሰሩ የነበሩ ሰዎች አሁን ደግሞ ከወጡ በኋላ በጣም ብዙ ጭራሽ የማይታሰቡ ነገሮች ከሃይማኖታቸው ጋር በተያያዘ ከምን ጋር በተያያዘ በጣም እንደሚጨቁኗቸው ምናምን ብዙ ነገር ያወራሉ። ያ ማለት ገንዘብ በፈለጋችሁበት ሰዓት ላይ ኢቢኤስ ቴሌቪዥን ላይ ገብታችሁ ስትሰሩ ከነ ችግሩ ችላችሁ ሰርታችሁ ካለፋችሁ በኋላ አሁን ሲያልፍላችሁ ተመልሳችሁ ኢቢኤስን እንደዛ መናገር ትክክል ነው ብዬ አላስብም። አሰራራቸው ስላልተመቻችሁ መውጣት ትችላላችሁ። ነገር ግን ከወጣችሁ በኋላ እንደዛ አይነት negative አስተያየት መስጠትም አስፈላጊ አይደለም ብዬ ነው የማስበው። እና መቅደስ ደበሳይ ስለ ኢቢኤስ ምንም መጥፎ ነገር አለማውራቷ በጣም ደስ የሚል ነው። ጎበዝ ብዬሻለሁ በዚህ ነገር by the way። እሺ እንቀጥል።
ነው እንግዲህ ግን በፍጹም አንራራቅም፣ በፍጹም አንጠፋፋም። በተሻለ ኃይል፣ በተሻለ ከፍታ፣ በተሻሉ ፈጠራዎች፣ በተሻሉ አዳዲስ ነገሮች ለመምጣት ሞክራለሁኝ። ግን ወትሮ ቁጭ ብላችሁ እንግዲህ እሁድ ላይ ከ7 ሰዓት ጀምሮ ስትከፍቱ ምናልባት ከዚህ በኋላ ላልገኝ እችላለሁ። ከዛሬ ጀምሮ የምትወዱት፣ የምትጠብቁት፣ እኔን ማየት የምትናፍቁ ሁሉ እሁድን በኢቢኤስ ላይ ታገኙኛላችሁ ብል በጣም ደስ ይለኝ ነበረ። ከዚህ በኋላ ምናልባት እኔና እናንተ የምንገናኘው በዚህ መድረክ ላይ ብቻ ነው።
ያው ፊቷን ስታዩ በጣም ብዙ ያልተናገረችው ነገር እንዳለ ያስታውቃል። ውስጧ የቀረ ነገር እንዳለ ያስታውቃል። እነዛ ነገሮች ደግሞ መውጣታቸው አስፈላጊ አይደሉም ብላ ነው የሚመስለኝ። እኔም ደግሞ ይህን ነገር በጣም support አደርገዋለሁ። By the way በተለይ negative ነገሮችን እንደወጡ ማውራት ጥሩ አይደለም ብዬ ነው አስበው እና አሪፍ ነው መደበቋ፣ ግን ፊቷ ብዙ የሚናገረው ነገር አለ። እሺ እንቀጥል።
በጣም ብዙ ደስ ደስ የሚሉ ቁም ነገር ያላቸው፣ ጨዋታ ያላቸው፣ አዲስ ነገር ያላቸው፣ በጣም ቆንጆ ጥሩ ናቸው። የእውነት እናንተን የሚመጥን፣ እናንተን የሚያከብር፣ በጣም ብዙ ዘርፉ ላይ እንግዲህ አንድ እርምጃ ከፍ የሚያደርግ፣ ተጽዕኖ የሚፈጥር መድረክ ይሆናል ብለን እናምናለን። ተስፋ እናደርጋለን። ትንሽ ይርቃል ግን እናምናለን። ከዚህ በኋላ ቤተሰባችን ሁኑ። ይህንን እንግዲህ መድረክ፣ ይህንን ትልቅ ሚዲያ እንድትቀላቀሉ ጋብዛችኋለሁ።
ስለዚህ እንግዲህ ሁላችንም የምናደርገው ነገር ምንድን ነው? መቅድዬ ሚዲያ ይላል የዩቲዩብ ቻናሏ ስም። ገብታችሁ subscribe አድርጉላት። በቃ ማለት ከአንድ ድርጅት ጋር መስራት ሊቆም ይችላል፣ ግን ከህዝቡ ጋር ያለው ነገር ደግሞ መቋረጥ አለበት ብዬ አላስብም። መቅድዬ ሚዲያ ብላችሁ ገብታችሁ subscribe አድርጉ። ከዳሎል ኢንተርቴንመንት ነው የመጣ ነው ብላችሁ surprise አድርጓት እስቲ፣ በጣም በብዙ subscribe ማለት ነው። ያው መደጋገፍ አለብን ብዬ ስለማስብ።
እንኳን ደህና መጣሽ መቅዲ።
እንኳን ደህና ቆየኸኝ አቶ ግሩም፣ እንዴት ነህ?
የኢትዮጵያ ምርጥ ወደ ሆነው ወደ አባይ ቴሌቪዥን እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ አባዮች። በጣም አመሰግናለሁ። ስለተገናኘን ደስ ብሎኛል። ቤተሰባዊነት ስሜት አለው። ከበሩ ጀምሮ ስመጣ በጥሩ ቤተሰባዊነት ፈገግታ፣ የኔነት ስሜት ነው የተቀበላችሁኝ።
Entertainment ኢንዱስትሪው በጣም በትልቁ invest የሚደረግበት ኢንዱስትሪ ሆኗል። በጣም ብዙ ገቢ የሚገኝበት ኢንዱስትሪም ሆኗል። በተለይ ቲቪዎች ለዩቲዩብ የሚመጥኑ ፕሮግራሞችን እየሰሩ ነው ያሉት አሁን። እናም ከቲቪ ማስታወቂያዎች በተጨማሪ ዩቲዩብ ላይ የሚገኘው ገቢ በጣም ትልቅ ነው። ለዚህም ደግሞ አሪፍ አሪፍ ታዋቂ ጋዜጠኞች ያስፈልጓቸዋል እና አንዱ ያቀረበውን የገንዘብ ወይ ደግሞ የደሞዝ እርከን ሌላው አሻሽሎ ከጥቅማ ጥቅሞች ጋር ምናምን ያቀርባል። ትልቁ ነገር የገንዘብ ነው ጨዋታው ማለት ነው። ሌላው ደግሞ ምንድነው አንዳንድ ቲቪዎች ላይ ያለው የአስተዳደር ሁኔታ ይሄ ያው ስርዓት ምናምን የሚባል ነገር አለ። እሱ ላይመቻቸው ይችላል። በዛ ምክንያት ነው። ነገር ግን በዋነኝነት ጨዋታው በገንዘብ ሆኗል አሁን። ከዛ በኋላ እንግዲህ ኢቢኤስ ቴሌቪዥን ባልተለመደ ሁኔታ ወንዶችን ብቻ ይዞ መጥቷል። እሱ ራሱ ድጋሚ ሌላ አነጋጋሪ ነገር ሆኗል እና ሉላ ገዙ አልነበረች።
ዛሬ ደግሞ ወንዶች ግጥም ብለናል። የተሰየምነው በወንድ ነው።
አዎ፣ ዛሬ እንግዲህ ሉላዬ የለችም። ትንሽ ወገቧን አመም አድርጓታል። እንግዲህ እግዚአብሔር ይማርሽ፣ እንወድሻለን። እስክትመለሽ በጉጉት እንጠብቃለን። ሉላዬ ያው እዚህ ስትመጣ ያችን ስፖርት ግድ ይላታል። ግድ ነው።
ግድ ነው።
እንዳያችሁት ነው እንግዲህ የሉላ ገዙ የወገብ ህመም ጉዳይም ድጋሚ አነጋጋሪ ሆኗል። እውነት እሷም አሟት ነው ወይስ ምንድን ነው የተፈጠረው የሚለው ሰው ጋር እንደገና ጥያቄ ፈጥሯል። ለማንኛውም በዚህ ጉዳይ ምንም አይነት አስተያየት መስጠት ደግሞ አልፈልግም። እኔ ያው እነሱ ያሉትን ነገር ተቀብለን ድጋሚ ቀጣይ እሁድ አካባቢ ትመለሳለች በሚል እንቀጥል።
ጎድጓዳ ስፍራ የሳመሰ እንኳን ሽማግሌ ዳኛ የማይመልሰው የሆዷን ጠይቆ ማንባሰናበት።
ለማንኛውም ወደ ቀጣዩ ጉዳያችን እንለፍ። ትልቅ የጥንቃቄ መልእክት አለኝ ዛሬ። ይህች ታዳጊ ቃል ኪዳን ተመስገን ትባላለች። እዚህ ፎቶ ላይ የምታዩት ልጅ ምንድን ነው የተፈጠረው መሰላችሁ? የዘጠነኛ ክፍል ተማሪ ናት። በጣም የምትወደውን አባቷን በአንድ ቀን ህመም በድንገት በሞት ካጣች 7 ወር ሆኗታል። ሮብ የካቲት 5 ምንም ነገር ሳትናገር ቃሊቲ አካባቢ ከሚገኘው ቤታቸው ድንገት ወጥታ ጠፍታ እናት በለቅሶና በመንከራተት ለቀናት እየፈለገቻት ትናንት እሁድ የካቲት 9 በዚህ ቁጥር ይደወልላታል። እዚህ ጋር በተቀመጠው ቁጥር ማለት ነው። ቁጥሩን እዩት። ፖሊስ ነኝ፣ የምደውለው ከአዳማ ነው። ልጅሽ ከመኪና ላይ ልጆች ወርውረዋት በጣም ተጎድታለች። ጭንቅላቷ ውስጥ ደም ፈሷል። አሁን የምትገኘው አዳማ አጠቃላይ ሆስፒታል ነው። Refer ወደ አዲስ አበባ ተጽፎላታል እያላት እናት ተደናግጣ በእንባ ማውራት ስላልቻለች ልጇ ሙሉ ቀን ስልኩን ይቀበላታል። ምንድን ነው ሲላቸው በህይወት እንድትተርፍ በግል ትራንስፖርትም ቢሆን በአስቸኳይ ወደ አዲስ አበባ መምጣት አለባት ብሎ የሹፌር ስልክ ሰጣቸው። ሹፌር ነኝ ባዩ በዚህ ቁጥር ደግሞ ደውሎ በ3000 ብር ተስማምቶ ጽዮን አብርሃም በሚል ቴሌ ብር ብሩን እንዲያስገቡ አስጠንቅቆ በመጨረሻም መንገድ እንደጀመሩና ጥቁር አንበሳ እንዲጠብቁት ነግሯቸው ወዲያውኑ ጎረቤት፣ ወዳጅ ዘመድ ተጨማምረው ያለቀሱ ጥቁር አንበሳ ሆስፒታል ደረሱ። ከደቂቃዎች በኋላ የት ደረሳችሁ ለማለት ሲደውሉ ዝግ ሆነ። ፖሊስ የተባለው ጋርም ሲሞክሩ አይሰራም። እንደገና ደውለው ጎማቸው እንደተበላሸና በሌላ መኪና እንዲመጡ ገንዘብ እንዲልኩላቸው ሲጠይቋቸው እያታለሏቸው ሊሆን እንደሚችል ጠረጠሩ። አዳማ ያለ ዘመድ ጋር ደውለው ወደ ሆስፒታል ሲሄዱ በዕለቱ የተመዘገበ አደጋ እንደሌለና እንዲህ የምትባል ታማሚ እንደሌለች ሰሙ። ጉዳዩ ሿሿ እንደሆነ አወቁ ማለት ነው። አስቡት እስቲ ኢትዮጵያ ውስጥ ምን አይነት ያልተደረገ የማጭበርበር ስልት አለ? ሁሉም የማጭበርበር ስልት ተሞክሯል ኢትዮጵያ ውስጥ። ከዚህም በኋላ ይቀጥላል። ሰዎች ለገንዘብ ሲሉ የማያደርጉት ነገር የለም። ልጅ ጠፍቶባችሁ እያለቀሳችሁ social media ላይ ስት post ቱ ይሄም ያጋጥማችኋል ማለት ነው ኢትዮጵያ ውስጥ። ይሄንን ጭንቀታችሁን እንደ advantage ተጠቅመው ከእናንተ ገንዘብ ለመውሰድ የሚሞክሩ ሰዎች መኖራቸው በጣም የሚያሳፍር ነው፣ በጣም የሚያሳዝን። ለማንኛውም የዛሬው ቪዲዮ ይህንን ይመስል ነበር። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ያላችሁ።